በ6 ቢሊዮን ዶላር ወጪ ወይንም በ750 ቢሊዮን ብር በቢሾፍቱ ልዩ ስሙ አቦሴራ በተባለው ስፍራ የሚገነባው አዲሱ የኢትዮጵያ ሜጋ የኤርፖርት ከተማ በዓመት ከ110 ሚሊዮን በላይ ተጓዦችን ማስተናገድ የሚችል ሲሆን እጅግ አስደናቂ ነገሮችን በውስጡ ይዟል። ውድ የሰሞነኛ ወዳጆች፣ ይህ አዲሱ አውሮፕላን ማረፊያ ወይም ኤርፖርት የሚገነባው በዓመት 25 ሚሊዮን መንገደኞችን ብቻ የማስተናገድ አቅም ያለው ቦሌ ዓለም አቀፍ ኤርፖርትን ለመተካት ሲሆን የኤርፖርቱ ግንባታ በ5 ዓመታት ውስጥ በሁለት ዙር ይገነባል። ለመጀመሪያው ዙር ግንባታው 6 ቢሊዮን ዶላር ወጪ የሚደረግበት ሲሆን ያልተነገሩ ብዙ አስደናቂ ነገሮችን አሰናድተን ወደ እናንተ መጥተናል። በቆይታችን አስደናቂ ዲዛይኑን፣ አቅሙን፣ ስፋቱንና ዘመናዊነቱን አንድ በአንድ እንዳሰሳለን። አብራችሁን ቆዩ። አስደናቂውና ዘመናዊው ሜጋ ኤርፖርት ከተማ ፕሮጀክት ይፋ ተደርጓል። የኢትዮጵያ አየር መንገድ በ5 ቢሊዮን ፓውንድ በቢሾፍቱ ከተማ የሚገነባው ሜጋ ኤርፖርት ከተማ ፕሮጀክት ይፋ የሆነ ሲሆን ከአዲስ አበባ በ40 ኪሎ ሜትር ርቀት ላይ በምትገኘው ቢሾፍቱ አቅራቢያ የሚገኘው ይህ የወደፊት አየር ማረፊያ በ2029 ሲጠናቀቅ እስከ 110 ሚሊዮን መንገደኞችን በዓመት የሚያስተናግድ ትልቅ ተርሚናልና አራት ማኮብኮቢያዎችን ይይዛል። የኢትዮጵያ ኤርላይንስ ግሩፕ የአፍሪካ ግዙፉና ቁጥር አንዱ አየር መንገድ ሲሆን ይህንን አስደናቂ ፕሮጀክቱን ለማድረግ ከታዋቂው አማካሪ ዳር አልሀንዳሳህ ጋር ባለፈው ነሐሴ ወር ላይ ስምምነት ተፈጽሟል። ይህ አማካሪ ተቋም ደግሞ ዓለም ላይ ታዋቂ ከሆነው ዛሃ ሀዲድ አርክቴክትስ ጋር አብሮ የሚሰራ ሲሆን የሜጋ ኤርፖርቱ ዲዛይንም ይፋ ተደርጓል። ፕሮጀክቱ ሲጠናቀቅ ኤርፖርት ብቻ ሳይሆን የጥበብና ልዕልና ማሳያ ከተማ ይሆናል። ከዋና ከተማዋ አዲስ አበባ በቅርብ ርቀት በቢሾፍቱ የሚገነባ መሆኑ ደግሞ እጅግ ተመራጭ እንዲሆን ያደርገዋል። አዲሱ ኤርፖርት ግንባታው ተጠናቆ ወደ አገልግሎት ሲገባ በዓመት ከ110 ሚሊዮን በላይ ተጓዦችን ማስተናገድ የሚችል ይሆናል። ይሄ ማለት ደግሞ አሁን የአዲስ አበባ ኤርፖርት ካለው ተጓዦችን የማስተናገድ አቅም በአራት እጥፍ ይበልጣል። ኤርፖርቱ በአንድ ጊዜ አራት አውሮፕላኖችን ማሳረፍ የሚችልና መንደርደሪያ መም የሚኖረው ሲሆን 270 አውሮፕላኖችን የማሳረፍ አቅም ያለው አዲሱ ኤርፖርት ከቦሌ ኤርፖርት ጋር የሚያስተሳስር ፈጣን ባቡርና መንገድ ይገነባለታል። ለአዲሱ ኤርፖርት ግንባታ የሚያስፈልገው 6 ቢሊዮን ዶላር ወጪ በብድር እንደሚሸፈን የተገለጸ ሲሆን ብድር ለመስጠት የሚፈልጉ ተቋማት መገኘታቸውም ተነግሯል። የኢትዮጵያ አየር መንገድ CEO አቶ መስፍን ጣሰው እንዳስታወቁት ሜጋ ኤርፖርት ከተማው ኢትዮጵያ የአቪዬሽን መናኸሪያ የመሆኗ ማሳያ ነው ብለዋል። በተጨማሪም ይሄ ፕሮጀክት ሕዝብ የሚጓጓዝበትና የሚገናኝበት ብቻ ሳይሆን ለኢትዮጵያ የኢኮኖሚ እድገትም አንዱ የጀርባ አጥንት የሚሆን ነው። አየር መንገዱም ለቴክኖሎጂና እድገት የሚሰጠውን ቦታ ለዓለም ማሳያ ነው ብለዋል። የአዲሱ አየር መንገድ ግንባታና አቅም ዓለም አቀፍ ጥራትን ያካተተ፣ የአፍሪካን መልክ በጥሩ ገጽታ የሚስልና የሀገሪቱ ብቸኛ ሳይሆን የአህጉሪቱም አዲስ መልክ መሆን የሚችል አስደናቂ ፕሮጀክት ነው። የአማካሪ ድርጅቱ ዳርስ የኢትዮጵያው ፕሮጀክት ዳይሬክተርም እንዳሉት ከኢትዮጵያ አየር መንገድ ጋር በመሆን መጪውን አስደናቂ ኤርፖርት እውን እናደርገዋለን። በዚህም አፍሪካን ብሎም ዓለምን የሚያገናኝ ዘመናዊ ኤርፖርት ገንብተን የኢትዮጵያን አየር መንገድ ከአፍሪካ ቀዳሚ እንደሆነ እንዲቀጥል በዓለምም እንዲያንጸባርቅ እናደርገዋለን ብለዋል። የመጀመሪያው phase በ2029 የሚጠናቀቅ ሲሆን አየር መንገዱ የአፍሪካ ግዙፉን ብቻ ሳይሆን በዓመት ብዙ ሚሊዮኖች የሚተላለፉበትና የተጨናነቀው ኤርፖርት ሲሆን አዲሱ ኤርፖርት ደግሞ ይህንን መጨናነቅ በአራት እጥፍ ይቀንሳል። ይህ ማለት ደግሞ ፕሮጀክቱ ሲጠናቀቅ ከ110 ሚሊዮን በላይ ተጓዦች በዓመት ይተላለፉበታል። ሜጋ ኤርፖርት ከተማው እጅግ ሰፊ ቦታ ላይ የሚገነባ ሲሆን በዚህም 1.1 ሚሊዮን ስኩዌር ሜትር የደንበኞች መተላለፊያ ተርሚናል፣ 129,190 ስኩዌር ሜትር ተጨማሪ የከተማ ግንባታ እንዲሁም 100,000 ስኩዌር ሜትር ደግሞ የካርጎ ክፍል ይገነባል። ከዚህ በተጨማሪ መጠባበቂያ ማኮብኮቢያዎችና ተያያዥ ነገሮችን ያካትታል። ከፍተኛ elevation ያላቸው ኤርፖርቶች ለአውሮፕላን መነሳትና ማረፍ የተወሰነ የሚያስቸግሩ ሲሆን የአዲሱ ፕሮጀክት መተግበሪያ ቢሾፍቱ ግን ከአዲስ አበባ ዝቅ ያለው elevation ያለው ሲሆን ለኤርፖርት ግንባታ እጅግ በጣም የተመቸ ነው። ለዚህ ማሳያ ደግሞ የኢትዮጵያ አየር ኃይል በቢሾፍቱ መገኘቱ ነው። ዲዛይኑ ሲሰራ የኢትዮጵያን ታሪክና ትውፊት፣ የሕዝቡን ባህልና እሴት ታሳቢ ተደርጎ ሲሆን የነገዋ ኢትዮጵያ አዲስ መልክ የሚሆን ፕሮጀክት ነው።
የኢትዮጵያ አየር መንገድ ማለት የመንግስታት ለውጦችን ተሻግሮ 79 ዓመት ያስቆጠረ፣ በጽኑ መሰረት ላይ የቆመ አንጋፋ ተቋም ሲሆን፣ በሀገራችን የፖለቲካ መውጣትና መውረድ፣ ግለትና ቅዝቃዜ ውስጥ ሳይዋዥቅ ከፍታውን የቀጠለ ግዙፍ ዓለም አቀፍ ኩባንያ ነው። በተጨማሪም የአፍሪካ ወንድሞች በባርነት ቀንበር በሚማቅቁበት ዘመን ከነጻው ሀገር በመብረር ለወንድሞቹ የነጻነት ተስፋ የፈነጠቀ፣ የአቪዬሽን ገበያ ውድድር፣ የዓለም የፋይናንስ ቀውስ፣ የኮቪድ-19 ወረርሽኝ ሳይበግሩት በብልሃት የተሻገረ፣ በርካታ ዓለም አቀፍ መዳረሻዎች ያሉት፣ በደንበኞቹ የተመረጠ፣ የበረራ ደህንነቱ አስተማማኝ የሆነ፣ ትርፋማና የትልቅ ሀብት ባለቤት፣ ሁሌም በለውጥ ጎዳና ራሱን የሚያበቃ የላቀ ኢትዮጵያዊ ተቋም ሲሆን የሀገሪቱ ብቸኛ መግቢያና መውጫ ወደብ ነው። ተቋሙ ብዙ ሽልማቶችን የተቀዳጀ ሲሆን በቅርቡ እንኳን ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ለአየር መንገዱ የህይወት ዘመን ሽልማት አበርክተዋል። ፕሬዝዳንቱ አየር መንገዱን የሸለሙት በአሜሪካ ለሰጠው አገልግሎት ሲሆን የኢትዮጵያ አየር መንገድ ባለፉት 25 ዓመታት ለአሜሪካ ማህበረሰብ ለሰጠው አገልግሎት ሽልማቱ ተበርክቶለታል። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ ለኢትዮጵያ አየር መንገድ የህይወት ዘመን ሽልማት ማበርከቷ መላው አፍሪካን ያስገረመ ሲሆን ፕሬዝዳንት ጆ ባይደን ለአሜሪካውያን አገልግሎት የሰጡ ተቋማትንና ግለሰቦችን የህይወት ዘመን ሽልማት ሰጥቷል። በዚህም መሰረት የኢትዮጵያ አየር መንገድ ባለፉት 25 ዓመታት በአሜሪካ ለሚኖሩ ዜጎች በሰጠው አገልግሎት የህይወት ዘመን ተሸላሚ ሆኗል። አየር መንገዱ ሽልማቱን አስመልክቶ ባወጣው መግለጫ ሽልማቱ ለሰጠው አገልግሎት እውቅና የሰጠ ነው ብለዋል። ፕሬዝዳንት ባይደን የፈረሙበት ይህ ሽልማት የኢትዮጵያ አየር መንገድ አመራሮች በአትላንታ በተዘጋጀ መርሃ ግብር ላይ ተቀብለዋል። የአየር መንገዱ ስራ አስፈጻሚ አቶ መስፍን ጣሰው ሽልማቱ ባለፉት ዓመታት ለሰጠው የአቪዬሽን አገልግሎት እውቅና ባለፈ ዓለም አቀፍ ትብብሮችን እንዲያሰፋ ያደርጋል ብለዋል። የኢትዮጵያ አየር መንገድ አሁን ላይ በሳምንት 30 በረራዎችን ወደ አሜሪካ ዋና ዋና ከተማዎች በማድረግ ላይ ይገኛል። የኢትዮጵያ አየር መንገድ የኢትዮጵያ ብቻ ሳይሆን የአፍሪካውያን ኩራት የሆነ ሲሆን በኢትዮጵያ አየር መንገድ 49% ድርሻና በዲሞክራቲክ ኮንጎ 51% ድርሻ መቀመጫውን ኪንሻሳ በማድረግ በመደራጀት ላይ የሚገኘው ኤር ኮንጎ በመጪው ታህሳስ የሀገር ውስጥ በረራ የሚጀምር ሲሆን የኢትዮጵያ አየር መንገድ ካሉት አውሮፕላኖች ውስጥ ሁለት ቦይንግ 737-800 ዝግጁ በማድረግ ላይ ይገኛል። የኤር ኮንጎ operational plan ታዲያ ለመጀመሪያ 6 ወር በሁለት አውሮፕላን የሀገር ውስጥ በረራ የሚያካሂዱ ሲሆን በቀጣይ 6 ወር ሁለት አውሮፕላን በመጨመር በጥቅሉ በአራት አውሮፕላን ወደ ኮንጎ ጎረቤት ሀገራት በረራ ማድረጉን ይቀጥላል። በዓመቱ መጨረሻም ሁለት አውሮፕላን በመጨመር በጥቅሉ ስድስት አውሮፕላን ዓለም አቀፍ በረራ ይጀምራል። የአፍሪካውያን ኩራት የሆነው የኢትዮጵያ አየር መንገድ ከኤር ኮንጎ በተጨማሪ በዛምቢያ አየር መንገድ 45% ድርሻ፣ በቶጎ ኤኤስኬዋይ አየር መንገድ 40% ድርሻ እንዲሁም በማላዊ አየር መንገድ 49% ድርሻ በመያዝ ውጤታማ የሆነ የአየር ትራንስፖርት በማቅረብ ላይ ሲሆን በቅርቡ የደቡብ ሱዳን አየር መንገድን ለማደራጀትና ለመምራት ውል አስሯል። አየር መንገዱ በኢኮኖሚውም በኩል ቢሆን እጅግ ትርፋማ ከሆኑ የሀገሪቱ ድርጅቶች መካከል ዋነኛው ሲሆን ባለፈው ዓመት ብቻ አየር መንገዱ 7 ቢሊዮን ዶላር ገቢ ማግኘቱን ገልጾ ነበር። የኢትዮጵያ አየር መንገድ በ2016 የበጀት ዓመት 7.2 ቢሊዮን ዶላር ወይም 405 ቢሊዮን ብር ገቢ ማግኘቱ ሲገለጽ የአየር መንገዱ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው የአየር መንገዱን የ2016 አፈጻጸም በተመለከተ በሰጡት መግለጫ ከተገኘው ትርፍ ከመንገደኞች ማጓጓዝ 5 ቢሊዮን ዶላር እንዲሁም ከጭነት ደግሞ 1.65 ቢሊዮን ዶላር ተገኝቷል ብለዋል። በበጀት ዓመቱ የኢትዮጵያ አየር መንገድ 17.1 ሚሊዮን መንገደኞችን ያጓጓዘ ሲሆን ከእነዚህ ውስጥ 13.4 ሚሊዮን የሚሆኑት ዓለም አቀፍ እንዲሁም 3.7 ሚሊዮን የሚሆኑት ደግሞ የሀገር ውስጥ ተጓዦች መሆናቸውን ዋና ስራ አስፈጻሚው ተናግረዋል። 577,746 የበረራ ሰዓትን የበረረ ሲሆን ባለፈው ተመሳሳይ ወቅት ከነበረው የበረራ ሰዓት የ19% ብልጫ እንዳለው ተገልጿል። በአጠቃላይ የአየር መንገዱን መዳረሻ ወደ 139 ከፍ ሲያደርግ የሀገር ውስጥ መዳረሻዎችን 21 ማድረሱን አስታውቀዋል። አየር መንገዱ በቀጣይ 105 አውሮፕላኖች ማዘዙን የጠቀሱት አቶ መስፍን የቦሌ ዓለም አቀፍ አየር ማረፊያም እየተጨናነቀ በመሆኑ በቢሾፍቱ አዲስ አየር ማረፊያ በ18 ወራት ውስጥ ገንብቶ ለማጠናቀቅ ስራ ተጀምሯል ብለውም የአዲሱን ፕሮጀክት መጀመር አብስረዋል።
ውድ የሰሞነኛ ወዳጆች፣ አየር መንገዱ የጀመረውን ውጥንና አዲሱን የሜጋ ፕሮጀክት ያስቃኘንበትን ዳሰሳ በዚሁ እናበቃለን። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።